ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ። በየሳምንቱ በዚህ ሰዓት የተዘጋጀ ወደ እናንተ የሚቀርበው ሳምንታዊ የኛ ነገር አሁን ጀምሯል። በዛሬው የኛ ነገር ዝግጅት አብሬ ቆይታ የማደርገው ከአቶ ሀጎስ ግደይ ጋር ነው። እሳቸው የትግራይ ዴሞክራቲክ ፓርቲ የፖለቲካ ክፍል ኃላፊ ናቸው። ከእሳቸው ጋር አጠቃላይ ከትግራይ ክልል ጋር በተገናኘ እንዲሁም አጠቃላይ የሀገሪቱን ሁኔታ እያነሳን ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ ከወዲሁ የምጋብዘው ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር አብሬ በመሆን ነው። አብራችሁን ቆዩ። አቶ ሀጎስ ጥሪዬን አክብረው እዚህ ድረስ ስለመጡ ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ያው የጦርነት ሁለተኛ ዙር የመጀመሪያው ክፍል ጦርነት ተጠናቀቀ። ጠቅላይ ሚኒስትሩ ወደ ቢሮአቸው ተመለሱ። ሰሞኑን እኔና እርስዎ በምናደርግበት ጊዜ እነዚህ ኩነቶች በተከናወኑበት ጊዜ ነውና እኔ ግን ወደ መጀመሪያው አስቀድሞ ህወሓት መከላከያው ላይ እርምጃ ከወሰደ በኋላና መንግስት አላስፈላጊ ወዳለው ጦርነት ከገባበት ጊዜ ጀምሮ ስለተፈጠሩ አንዳንድ ነገሮች ወደኋላ ተመልሼ አነሳሎታለሁ። እርስዎ በጊዜው የነገርየው አካል ስለነበሩ ትግራይም አካባቢ እንቅስቃሴ እንደሚያደርጉ ስለማቅ አንዳንዱን ነገር እናንሳ። ብዙ ነገሮች ተነስተዋል። ህወሓት በበርካታ መንገድ ብዙ ነገሩን አጥቶ professional በሆነው የታጠቀው ከታጠቀው ጋር በተዋጋው ጦርነት 17 ቀን በፈጀ ጊዜ ከመቀሌ ተነስቶ የፖለቲካ ከተማውን ትቶ ተንቤን በረሃ ወርዶ እንደነበረ ይታወቃል። ቅርብ ጊዜ አቶ ጌታቸው ረዳ ሲናገሩ እንደሰማን እኔና ጠባቂ አንድ ዋሻ ውስጥ ሆነን በቃ አለቀልን ብለን ተስፋ ቆርጠን በቃ ተሸንፈናል ብለን ነበር የሚል ነገርን ያነሳሉ። እሳቸው በዚህ ደረጃ ተሸንፈናል በቃ አለቀልን የሚል ቁመና ላይ ሆኖ እያለ ነገር ግን አንሰራርቶ እዚህ ደብረ ሲና ድረስ መጣ ህወሓት። ምንድን ነው ራሱን እንዲጠግን እድል የሰጠው? ከዛን ጀምር እስቲ።
በጣም አመሰግናለሁ። እንግዲህ እንደሚታወቀው TPLF ወይም ህወሓት ከብዙ ውጣ ውረድ፣ ከብዙ የሽምግልና ልፋት፣ ከብዙ የኢትዮጵያ ሕዝብ ልመና ወደ ጦርነት ገብቶ መከላከያ ሰራዊት ቅድም እንዳልከው በ15 ቀን በሚባል መልኩ ነው ትግራይን የተቆጣጠረው። ከዛ በኋላ TPLF ሙሉ አቅሙን አጥቶ ጠፍቶ ጠፍቶ በሚባል መልኩ ማለት በእርግጠኝነት የነበረውን እጁ ላይ የነበረውን ኃይል ሊያዋጣው ስለማይችል፣ ምንም ማድረግ ስለማይችል፣ በእጁ ላይ የነበረው ትጥቅና ስንቅ በመጨረሱ እጁ ላይ የነበረው ኃይል ወደ ህብረተሰቡ እንዲቀላቀል ነው ያደረገው። ከዛ በኋላ መከላከያ መቀሌ ገብቶ መላው ትግራይ ከተቆጣጠረ በኋላ በጊዜያዊ መስተዳድሩ ላይ የነበሩ ሰዎች ወይም ደግሞ ጊዜያዊ መስተዳድሩ ላይ ሲቋቋም በተለያዩ ዞንና በወረዳ እንዲሁም ደግሞ በክልል ላይ የተመደቡ የስራ ኃላፊዎች ወይም ደግሞ የጊዜያዊ አስተዳደሩ አካላቶች የሚጠበቅባቸውን ያህል ስራ ባለመስራታቸው ነው ብዬ ነው እኔ እማምነው። ይሄ ለምንድን ነው ያስባለኝ? እንደሚታወቀው TPLF በትግራይ ህዝብ ላይ የሰራው የፖለቲካ ስራ ቀላል የሚባል አይደለም። ስለዚህ የትግራይ ህዝብ ወደ normal ለመመለስና TPLF ን ሙሉ በሙሉ አጥፍተክ የትግራይ ህዝብ ከሌላው የኢትዮጵያ ህዝብ ጋር አሁን የኢትዮጵያ ህዝብ በለውጥ ተታግሎ ባመጣው መንግስት እንዲተዳደርና ሰላማዊ ኑሮ እንዲኖር ለማድረግ at least ከ TPLF የተሻለ የፖለቲካ አቅም ያስፈልጋል። በዛን በጊዜያዊ አስተዳደር ላይ የነበሩ የቢሮ ኃላፊዎች ግን ይህንን ማድረግ አይችሉም። ስለዚህ ይህንን ማድረግ ስለማይችሉ የፖለቲካ፣ የፕሮፓጋንዳ እንዲሁም ደግሞ የአደረጃጀት ስራዎች አልተሰሩም።
ምናልባት አይችሉም ሲሉኝ አልቻሉም ነው ወይስ አቅም የላቸውም?
አቅም የላቸውም። ምንድን ነው እንደሚታወቀው አጋጣሚ ሆኖ በቶሎ ቶሎ ስለተደራጀ ስራ አስፈጻሚ የነበሩት ያው ዶክተር ሙሉ እሳቸው በብዛት በቢሮ ኃላፊ ላይ የሾሟቸው ሰዎች ፖለቲካ experience የላቸውም። ግማሾቹ የ ICT ባለሙያዎች ናቸው፣ ግማሾቹ ነጋዴ የነበሩ ናቸው፣ ግማሾቹ የጤና ባለሙያዎቹም ጭምር የነበሩበት ነው የነበረው። ይሄ በሆነበት ሰዓት የቢሮ ኃላፊ ስትሆን ከላይ እስከ ቀበሌ ድረስ ያለው አደረጃጀትን የበፊቱ የህወሓትን አደረጃጀት አጥፍተህ አዲስ አደረጃጀት ካልመሰረትክ፣ አዲስ የፖለቲካ አጀንዳ ካላቀረብክ፣ TPLF በሰራው ነው ህዝቡ የነበረውና still ምንም የተነካ ነገር አልነበረም ማለት ነው። ስለዚህ የህዝባዊ ስራ የሚመስል ወይም ደግሞ ህዝቡን የማዳን ስራ፣ የእርዳታ ስራ፣ ሌሎቹም የግብርና ስራ፣ ወቅቱ የግብርና ሰዓት ስለነበረ እዛ ላይ ያተኮረ ስራ ብቻ ነው ሲሰራ የነበረው እንጂ የፖለቲካ ስራ አልተሰራም። ምክንያቱ አንደኛ ቅድም እንዳልኩክ ህብረተሰቡ ላይ ገብቶ መሰራት ነበረበት። ሁለተኛ ደግሞ የ TPLF ወይም የህወሓት መዋቅር ምንም አልተነካም። አሁን ዶክተር ገብረጽዮን ወይም ደግሞ የህወሓት የማዕከላዊ ኮሚቴ አባላቶች ናቸው እንጂ ጫካ የገቡት፣ የህወሓት መዋቅር ሙሉ በሙሉ መቀሌ ላይ ነበረ የተሰገሰገው። ስለዚህ ይሄ መዋቅር አልፈረሰም። ይሄ መዋቅር ገንዘብ ሲያዋጣ ነበር፣ መድኃኒት ሲጭን ነበር፣ እህል ሲጭን ነበር። ይሄን ሁሉ እያደረገ ነፍስ እንዲዘራ አድርጎታል። ስለዚህ ለ TPLF ለመመለሱ እኔ እንደውም ምንድነው የምለው፣ መከላከያ ሰራዊት በሰራው ስራ ነው TPLF ወደ ጫካ የሄደው እንጂ፣ ሲጀመር ህወሓት ወደ ጫካ የሄደው እንጂ የመቀሌ ላይና በመቀሌ ዙሪያ ላይ የነበረው የህወሓት መዋቅር ግን አልፈረሰም ነበር። ይሄ ባለመፍረሱ ምክንያት ትልቁ ህወሓትን እንዲያሰራራ አድርጎታል ማለት ነው። ይሄ ቅድም እንዳልኩህ በጊዜያዊ መስተዳድሩ ላይ የነበረው ጠንካራ ጠንካራ በሚባል መልኩ ስራ ባለመሰራቱ ነው። ሁለተኛ ደግሞ ቅድም እንዳልኩ አሁንም የፖለቲካ ስራ በማህበረሰቡ ላይ አልተሰራም። ይሄ እንግዲህ እስከ ቀበሌ ድረስ TPLF የሰራው ስራ ቀበሌ ድረስ ያሉ ካድሬዎች አሁን በፌዴራል ደረጃ ያለው ፖለቲከኛ ነኝ የሚል ሰው ራሱ ያሸንፋሉ። በጣም በጣም የተካኑ ናቸው። 1 ለ5 የተደራጁ ናቸው። ስለዚህ የማሳመን አቅም አላቸው። ይሄ መሰበር ነበረበት። ስለዚህ ይሄን ባለመደረጉ TPLF ተመልሶ ወደ ህዝብ ገብቶ ጦርነቱ ህዝባዊ አድርጎ የተለመደ ፕሮፓጋንዳ እየሰጠ እንዲመለስ አድርጎታል ማለት ነው። በዚህ አጋጣሚ መከላከያ ሰራዊት መንግስት የጽሞና ጊዜ ሰጥቶ ሲወጣ እነሱ ተደራጅተው ስለነበሩ፣ ይሄ መዋቅሩ ስላልፈረሰ ወዲያውኑ ነው ወደ አላማጣ የመጡት። ይሄ ምንድነው የሚያሳየው? ቅድም እንዳልኩህ አልተሰራም፣ በፖለቲካ አልተሰራም፣ መዋቅሩ አልፈረሰም። እነዚህ ሁለት ነገሮች TPLF ን እንዲመለስ አድርገውታል ማለት ነው።
እሺ፣ እጅግ በጣም አመሰግናለሁ። እንግዲህ መከላከያው ዋጋ ከፈለ፣ ልዩ ኃይሎች ልንል ይችላል፣ የታጠቀው በኢትዮጵያ ውስጥ ያለው በህወሓት ተቃራኒ የቆሙ ሁሉ ትልቁን ዋጋ ከፍለው የማሸነፉን ስራ ሰሩ። የፖለቲካ ፓርቱ ስላልተሰራ ግን ሀገር አላስፈላጊ ዋጋ ከፈለች ወደሚል ድምዳሜ መሄድ እንችላለን። እንግዲህ ከዛ በኋላ ህወሓት መጣ። የረጅም ጉዞ ግስጋሴ እያደረገ መጥቶ እዚህ ደብረ ሲና አካባቢ ደርሶ አሁን ያው ተመልሶ ወደ ትግራይ እየሸሸ ያለበት ሁኔታ አለ። በኋላ ላይ እሱን እናነሳለን። ግን ምን እናንሳ እዚህ ጋር አቆመን። ሰሞነኛ ይሄ በተለያዩ ሚዲያዎች የድል ሽሚያዎች አሉ። ይሄ የድል ሽሚያ ከፋፋይ ነው። ሁለተኛ ነገር ምን የሚባል ነገር እየተነሳ ነው? እኛ ተሸንፈን አይደለም እየለቀቅን ያለ ነው። በቃ strategic ነው። ከዚህ የተሻለ ማድረግ የምንፈልገው ነገር ስላለ ነው ወደኋላ እየተመለስን ያለ ነው የሚል ነገር እየተነሳ ነው ያለው። ይሄ በእርሶ እይታ እንዴት ይታያል?
TPLF ወይም ህወሓት እንደሚታወቀው የተለመደ አሰራር አለው። ይሄ የተለመደ አሰራሩ ምንድነው? ሽንፈትን አለመቀበል ነው። መቼም ከመቀሌ ተነስተው ደብረ ሲና ደርሰው ድጋሜ ከደብረ ሲና ተነስተው መቀሌ ተመልሰው አሻሽለው ለመምጣት እንደማይሄዱ በደንብ አድርገው ያውቁታል። ማለት አሁን ከደብረ ሲና ተመልሰው መቀሌ ገብተው ተመልሰው የሚመጡ ከሆነ የት ነው የሚደርሱት ነው። ስለዚህ ይሄ የትግራይ ህዝብ ጥያቄ እንዳያነሳ፣ ሲጀመርም የትግራይ ህዝብ መጀመሪያውኑ ወደ ጦርነት ሲገቡ የአንድ ወር ጊዜ ነው፣ የ25 ቀን ነው የሚፈጅብን ብለው አታለውት ነው የመጡትና ይህን ጥያቄ እንዳያነሳ የትግራይ ህዝብ፣ የትግራይ ህዝብን አፍ ለመዝጋት፣ የትግራይ እናቶች አባቶች አፍ ለመዝጋት የሚያደርጉት ጥረት ነው እንጂ መሸነፍ ብቻም ሳይሆን already ተቆራርጠው ቀርተው እጅግ በጣም በሺዎች የሚቆጠሩ ምርኮኞችን እያየን ያለንበት ሰዓት ላይ ነው ያለነው። ስለዚህ አልተሸነፍንም የሚል፣ አዎ፣ ያው ይሄ ማንኛውም ተሸናፊ አካል ምክንያታዊ ስለማይሆን ተሸንፌያለሁ አቅም የለኝም አይልም። ግን TPLF በብዙ ነገር ተሸንፏል። መሳሪያ የለውም እንደሚታወቀው። አመጣጡ ስሜታዊ ነው እንጂ ስሌታዊ አይደለም።
ስለዚህ የመጣው ወጣት በግዳጅ ነው። ስለዚህ ከምንም በላይ ከ morality አንፃር፣ ከትጥቅ አንፃር በደንብ ተሸንፎ ተደቁሶ እንደወጣ በደንብ አድርጎ ጌታቸውም ያውቀዋል። ሌሎቹም አመራሮች በደንብ ያውቁታል። በዚህ አጋጣሚ በመሃላቸው አለመስማማት እንደተፈጠረም አንዳንድ ምንጮች ይናገራሉ። ይሄ የመሸነፋቸው ምክንያትና ወይም ደግሞ ጦርነቱ በስሜት እንጂ በስሌት አለመምጣታቸው፣ የኢትዮጵያ ሕዝብ ሊያሸንፋቸው እንደሚችል በደንብ አድርጎ አለማወቃቸው የፈጠረው ጦርነት ስለሆነ ይሄ የተለመደ የፕሮፓጋንዳ ስራ ነው። ይልቁንስ ይሄንን ከማድረግ የትግራይ ሕዝብ እንደሚጠይቃቸው፣ የትግራይ እናቶች አባቶች እንደሚጠይቋቸው አውቀው፣ መሸነፋቸውን እርግጠኛ ሆነው አምነው ተቀብለው የኢትዮጵያ ሕዝብ ሰላም ቢሰጡት፣ ለትግራይ ሕዝብ በተለይ ሰላም ቢሰጡት በዚህ አጋጣሚ ማሳሰብ እፈልጋለሁ።
እንደው ምናልባት ቅድም በመካከላቸው መከፋፈል ስለተፈጠረ የሚል ነገር አንስተውልኛል። ከዚህ በፊት የሚሰማው ነገር ምንድነው? ጀነራል ጻድቃን ይሄ ያረጀ ያፈጀ የጦርነት ስልት ህዝባዊ እንቅስቃሴ፣ ህዝባዊ ማዕበልን በመከተል በሚል አዲስ አበባ እንደሚገባ በአጭሩ ይሄኛውን ነገር አድርገው ነው ህዝብ ወደዚህ እንዲመጣ ያደረጉት የሚል ነገር አለና ከሱ መክሸፍ ጋር ተያይዞ በእነማን መካከል ነው እንዲሁም ክፍፍሉ አለ ተብሎ የሚባለው?
እንደሚታወቀው ቅድም እንዳልከው አንተም እነ ጀነራል ጻድቃን እንግዲህ ለዘብተኛ ህወሓት የሚባሉት ናቸው።
ወጥተውም ስለነበር ከዛም በኋላ
አዎ፣ ወጥቶም ስለነበረ፣ ሁለተኛ ደግሞ ይሄ አሁን ያለው 21ኛ ክፍለ ዘመን ላይ እንዲህ አይነት ጦርነት ሊያስኬድ እንደማይችል በደንብ አድርጎ ያውቁታል። እና ግን ምንድነው፣ በህወሓት አሰራር አብዛኛዎቹ ወይም ደግሞ ግሩፖቹ የሚተማመኑት ግሩፖቹ ካመኑበት ሌላው ቢቀበል ባይቀበል ችግር የለውም። ያው የተለመደ የህወሓት yes party ነው። ስለዚህ ሀሳብህን መግለጽ የማትችልበት ፓርቲ ነው። ሰዓቱም አስቸጋሪ ነው። ስለዚህ እነሱ ባመኑበት እንደሄዱ ይታወቃል። ጻድቃን ግን ቅድም እንዳልከው አንተም ለትግራይ ህዝብ አላስፈላጊ መስዋዕት ሊያስከፍለው እንደሚችል በተደጋጋሚ ይነግራቸው እንደነበር እዛ አካባቢ የነበሩ ሰዎች ይነግሩናል።
ጦርነቱ ማለት ነው።
አዎ፣ ጦርነቱ፣ ምክንያቱም አሁን የምንጣላው ከኢትዮጵያ ህዝብ ጋር ነው እንጂ ከኢትዮጵያ መንግስት አይደለም የሚል ሀሳብም ያንጸባርቅ እንደነበር ይናገራሉ።
እሺ፣
ይሄ ማለት ምን ማለት ነው? በሁለቱም መካከል ልዩነት ይፈጥራል ማለት ነው። አቶ ጌታቸው ረዳ በተደጋጋሚ እንዳልከው ይሄ ጦርነት ሁል ጊዜ የሚያነሳው ከትግራይ ህዝብ ህልውና ነው። እንዲህ ትሆናለህ፣ እንዲህ ያደርጉሃል እያለ ነው የሚያነሳው። ሌሎቹ ግን ከአቶ ጌታቸውም ጋር ጭምር ቅራኔ የነበራቸው፣ ምክንያቱ በተደጋጋሚ አንተ የምትገልጸው የምትሰጠው መግለጫ ስሜታዊ እየሆንክ ዋጋ እያስከፈለን ነው የሚል አለመግባባት እንደነበር ብዙዎቹ በተለያየ ምክንያት ይገልጻሉ። በትግራይ ውስጥ ያሉ የፖለቲካ ፓርቲዎችም ከእነሱ ጋር ወግነው እንደነ ባይቶና፣ እንደነ ሳልሳይ ወያኔ እነሱም በደንብ አድርገው ይገልጹታል። ዋጋ አስከፍለውናል። ዋጋ ያስከፈሉን ግን የተወሰኑ ፓርቲዎች፣ ከህወሓት የተወሰኑ ግሩፖች አለመስማማታቸው ዋጋ አስከፍሎታል የትግራይ ህዝብ የሚል ሀሳብ እነሱም ይገልጻሉ። ዞሮ ዞሮ ግን ምንድነው፣ ይሄ ጦርነት በእርግጠኝነት እንደማያሸንፉ አሳምረው ያውቃሉ።
እንደው ምናልባት ግን ሳይቋጩት ይሄን ሀሳብ ታዲያ ጀነራል ጻድቃን በዚህ ልክ እንደዚህ ነገር እየሆነ የሚያምኑ ከሆነ፣ የትግራይን ህዝብ አላስፈላጊ ዋጋ እንደሚያስከፍል የሚያውቁ ከሆነ ስለምን ወደ እንደዚህ አይነት አቅጣጫ እንዲገቡ ተደረገ? ምክንያቱም የውጭ ሚዲያዎችም ሲዘግቡ እንደነበረው እኮ the mastermind እየተባሉ ነበር። እሳቸው በጦርነቱ ጀርባ ያሉ ትልቅ ሰው ተብሎ ነው ሲሞካሹ የነበሩት፣ በእርግጥ በሚፈለጉት ሚዲያዎች ማለት ነው። እና ይሄን የህዝብ ማዕበል ደግሞ እንዲተም ያደረጉት እሳቸውም ናቸው የሚል ወሬ ደግሞ አለ በአንድ በኩል።
አዎ፣ ልክ ነህ። ምንድነው፣ እንደሚታወቀው TPLF አንድ የሚሰራው በጣም ከባድ የሚባል ስራ ወይም ደግሞ አንድ መያዣ የሚሰራው ነገር አለው። TPLF ብዙ ጊዜ የምትቃወመው ከሆነ ህወሓት ምንድነው የሚያደርገው? ማኖ ያስነካህና አብረኸው እንድትለጠፍ ያደርጋል። ስለዚህ ጻድቃን ቅድም እንዳልከው በእርግጠኝነት አዲስ አበባም እያለ እኮ ጦርነት እንደማያስፈልግ በተደጋጋሚ ይናገር ነበር። ከዛም በኋላ ከሄደ በኋላ ከህወሓት ጋር ለጦርነት ብሎ ጫካ ገብቶ ከተሸነፈ በኋላ መቼም እነሱን በምንም አይነት መልኩም ቢሆን እነሱን አምልጦ መምጣት እንደማይችል ያውቀዋል። ስለዚህ አንዳንድ ጊዜ የህልውና ጉዳይም ጥያቄ ያስነሳል። ምክንያቱም እነሱ ለነሱ ጓደኞቻቸው አብሯቸው የሚታገሉ ሰዎችን መቅጣት መግደል ለነሱ አዲስ ነገር አይደለም። ስለዚህ በዚህ አጋጣሚ አንተ risk የሚወስድልህን ነገር ሳይኖር የፈለግከውን ያህል ተናግረህ የፈለግከውን ያህል ሰርተህ መሄድ አትችልም። ለዘብተኛ መሆናቸውንና የትግራይ ህዝብ ከዚህ የበለጠ መስዋዕት ሊከፍል እንደሚችል እንደሚቃወሙ እኮ ቅድም ያልኩህ የፖለቲካ ፓርቲዎችን ይገልጻሉ። ለምሳሌ አቶ መሀሪ የሚባል የሳልሳይ ወያኔ ይመስለኛል በጣም በሰፊው ገልጾታል። የትግራይ ህዝብ ለዚህ ደረጃ ያደረሱት ጥቂት የ TPLF ሰዎች ወይ ህወሓት ሰዎች ፓርቲው dominant ያደረጉት ናቸው የሚል ሀሳብ አንስተዋል። እና የምናልባት ጀነራል ጻድቃንም ብቻ ላይሆን ይችላል ይሄ ጦርነት ያልደገፈው፣ ሌሎቹም ደግፈውታል በውስጣ ውስጥ ይሆናል እንጂ። ዞሮ ዞሮ ግን ህወሓት የመጣበት አመጣጥ በእርግጠኝነት ማሸነፍ እንደማይችል ያውቀዋል። ግን አንድ ለህዝቤ ነጻነት እታገላለሁ የሚል ፓርቲ 2 ሚሊዮን የትግራይ ህዝብን መያዣ አድርጎ አዲስ አበባ እገባለሁ ብሎ የሚያስብ ከሆነ የምናልባት የጤነኝነት ችግር አለው ብለህ ከማሰብ ውጪ ሌላ ምንም ልትችል አትችልም። እና እነዚህ ሰዎች ደም አዲስ አይደለም ለነሱ፣ ሰው መሞት ለነሱ ምናቸው አይደለም። ስለዚህ ከዚህ angle አዲስ አበባ እንደማይገቡ፣ አዲስ አበባ መጥተው ማስተዳደር እንደማይችሉም በደንብ አድርገው ያውቁታል። የትኛውም ዓለም ቢያግዛቸውም በደንብ አድርገው ያውቁታል። አዲስ አበባ መጥተው የኢትዮጵያ ህዝብ እንደማይቀበላቸው፣ ጥፋት ከማጥፋትና የትግራይ ህዝብን ከድህነት በላይ ችግር መከራ እንዳለበት እያወቁ የተጨማሪ መስዋዕት እንዲከፍል ከማድረግ አኳያ የምናልባት አንደኛ ደረጃ የትግራይ ጠላቶችና ለትግራይ ህዝብ ማሰብ የማይችሉ መሆናቸውን የሚያረጋግጥ ነው። ዞሮ ዞሮ ግን TPLF ሁለት ጎራ መከፈሉ የተለመደ ነገር ነው፣ አዲስ ነገር አይደለም። ግን ሁለት ጎራ ስትከፈል ግን በዴሞክራቲክ አይደለም። ስለዚህ እሱ ያመነበት አብዛኛው group ያመነበትን ካላደረግ ያው ትወገዳለህ። ስለዚህ ይሄ በእርግጠኝነት ሊያደርጉት ስለሚችሉ እነሱም ገፍቶ መውጣት አልቻሉም የሚል እንትን ነው ግምት ነው መስጠት የምንችለው።
እሺ፣ አመሰግናለሁ። ወደ አቶ ጌታቸው ረዳ የቅርብ ጊዜ ንግግር እንመለስና መቼም ጌታቸው ረዳ እንግዲህ በብዙ አቅጣጫ የሚታወቅ ታዋቂ ሰው ነው። አሁን ላይ አንዳንዶች ለኢትዮጵያም ባለውለታ ነው ይሉታል ጌታቸው ረዳን። ምክንያቱም ምንድነው ህወሓት ነገ ሊያደርግ ያሰበውን ነገር ቀድሞ እሳቸው ቅድም እርስዎ እንደገለጹ ስሜታዊ በሚለው ቋንቋ እሱ ነው አንዳንድ ነገሮች እያመለጡት የሚያወራው እያሉ የሚያነሱት ሰዎች ቀላል አይደለም ቁጥራቸው። እኔ ግን ምኑን ላነሳ ነው የፈለግኩት፣ ንግግራቸው መካከል ተሸንፈን አልወጣንም፣ እንደውም አንዳንዱን እኛ ከተሸነፍን ከቀናት በኋላ ነው መጥቶ ያዙት የሚል ነገር ያነሳሉ በአንድ በኩል። በሌላ በኩል ደግሞ ጠቅላይ ሚኒስትሩ መጥተው ድል አድርገው ፎቶ እንዲነሱ ከስራ ያሉት መኮንኖቻቸው አላስፈላጊ ዋጋ ይከፍላሉ፣ ብዙ የሰው ኃይል አከማችተው እኛ እነሱን እየጨረስን ነው የምንወጣው የሚል ንግግር ነው። እርስ በርሱ የሚጋጭ ነው ማለት እዚህ ጋር ልክ ጠቅላይ ሚኒስትሩ ሰበር ዜና እንዲናገሩ ከልክ በላይ የሰው ኃይል እየገባ ነው ውጊያ እየተደረገ ያለው የሚል የሚመስል ነገር ያወራሉ። በዚህ በኩል ደግሞ አልተሸነፍንም ይላሉ። እንደው ምንድን ነው አሁን የትግራይ ህዝብም እንግዲህ ብቸኛ የመረጃ ምንጫቸው ህወሓት ከሆነና ህወሓትን ከሌላው በተሻለ የሚያምኑት ከሆነ ቢያንስ እነዚህ ንግግሮች ማነጻጸር አይቻልም ወይ የሚለውን ለማንሳት ነው።
ልክ ነው። እንግዲህ ቅድም እንዳልከው ነው። አሁን አልተሸነፍንም፣ እኛ አልተሸነፍንም። Already በተሻለ ስትራቴጂ ለመምጣት ነው ወደ ኋላ የፈገፈግነው ይላል ጌታቸው። እኔ ግን በእኔ እምነት ግን ቅድምም ብየዋለሁ፣ ደብረ ሲና ደርሶ አፈግፍጎ በአዲስ መልክ ለመምጣት መቀሌ መድረስ እንግዲህ አስብ 600 ምናምን ኪሎ ሜትር ነው። አሁን ከመጡበት አመጣጥ የተሻለ ምንድን ነው ይዘው የሚመጡት ነው እኮ።
መቀሌ አይቀርብም ከአዲስ አበባ።
አዎ አይቀርምም። ከየት መጥቶ 600 ኪሎ ሜትር already መጥተዋል። ስለዚህ ይሄ ማንም ሰው ሊያስበው ማንም ሰው ሊያየው ሊገምተው የሚችል ነገር ነው። በደንብ አድርገው ቅድም እንዳልኩ በደንብ አድርገው ተደቁሰው ነው የወጡት። እሱም መውጣት ብቻ አይደለም፣ በነገራችን ላይ ከሀይቅ እስከ ደብረ ሲና የነበረው ኃይላቸው ሙሉ በሙሉ ምርኮኛና ቁስለኛ ሆነዋል። ምንም ጥርጥር የለውም። ይሄ በግልጽ እየታየ ነው። ስለዚህ ማንም ሊያታሉ እንደማይችሉ በደንብ አድርገው ያውቁታል። ሊያታሉት የሚችሉት የትግራይ ህዝብ ነው። ለምን? አማራጭ ሚዲያ ስለማያገኝ። አንደኛ ቅድም እንዳልኩ እነዚህ ሰዎች አዲስ አበባ ደርሰው ተመልሰው ወይም ደብረ ሲና ደርሰው ተመልሰው እንዴት ነው የትግራይ ህዝብ የሚቀበላቸው ነው። ስለዚህ የትግራይ ህዝብ ስለማይቀበላቸው ይህን ምክንያት መፍጠራቸው ተገቢ ነው። ያው ያስኬዳቸዋል። ሁለተኛ አንተም እንደምታውቀው የትግራይ ህዝብ አማራጭ ሚዲያ የለውም። ስለዚህ ደብረ ሲና ነው ደርሰው የመጡት ወይስ ከሀይቅ ነው የተመለሱት? ያው የእነሱ ፕሮግራም ይታወቃል። ፕሮፓጋንዳቸው ግልጽ ነው። ስለዚህ የኢትዮጵያ ህዝብ ግን ምን ተደርገው እንደወጡ የኢትዮጵያ ህዝብም የአፍሪካ መንግስታትም የዓለም ሚዲያዎችም በደንብ አድርጎ ያውቁታል። ለዚህ ነው እነሱ ሁል ጊዜ ሲሸነፉ መጮህ የሚጀምሩት። ያው ባይሸነፉ አይጮሁም፣ ይታወቃል የእነሱ አሰራር። ስለዚህ በደንብ አድርገው ተደቁሰው ያለምንም አቅማቸው ከማን እንደሚዋጉ፣ ከማን ጋር እንደሚታገሉ ወይም ደግሞ ማንን ለመጣል እንደመጡ እንኳን አያውቁም። ቅድም እንዳልኩህ እነሱ የሚሉት ጠላታችን አብይ ነው ነው የሚሉት። ጠላታችን አብይ ነው እያሉ ነው ለትግራይ ህዝብ የሚነግሩት። ግን ጠላታቸው የኢትዮጵያ ህዝብ እንደሆነ ከአዲስ አበባም ጭምር የኢትዮጵያ ህዝብ እንዳባረራቸው አያውቁም። በጣም በሚገርም ሁኔታ ማለት ነው። እና ይሄ ማንም ሊያታልሉ አይችሉም። በሌላ ቅድም እንዳልከው ጠቅላይ ሚኒስትሩ ፎቶ ለመነሳት ሲል ነው ይሄንን ሁሉ መስዋዕት ከፍሎ ያባረረን ወይም ደግሞ የገፋን ይላሉ። Okay፣ አፈግፍገው ከወጡ የት አግኝቶ ነው መከላከያ የገፋቸው? ስለዚህ መሸነፋቸው የሚገልጽ በሌላ መልስ ይሰጣሉና ይሄ ወደዚህኛው ወደ ሁለተኛው ከፍተኛ ኃይል አምጥቶ ነው የገፋን ወደሚለው ቢመጡ ለእነሱም የሚሻላቸው ይመስለኛል። ምክንያቱ ሁል ጊዜ እየዋሸ ሁል ጊዜ እየተሳሳትኩ መኖር የለብህም እና በእርግጠኝነት ተሸንፈው እንደመጡ ወዳጆቻቸው የሚሏቸው ያው እነ ምዕራባውያን አሜሪካም ጭምር እነሱ መውጣት ሲጀምሩ፣ መመታት ሲጀምሩ፣ መቆረጥ መማረክ ሲጀምሩ ነው እንግዲህ ውጡ ብለው የጠየቋቸው። ይሄ ማንም የሚያውቀው ስሌት ነው እና በእርግጠኝነት ተሸንፈው እንደወጡ እዛው ሄደው ምን እያደረጉ እንደሆነ፣ በስንት ፍትጊያ ውስጥ እንዳሉ ቅድም እንዳልኩ የተለያዩ ምንጮቹን ይናገራሉ። እና ስለዚህ ይሄ ከማንም የተደበቀ ነገር አይደለም። ግን ትልቅ ጥያቄ አለባቸው። ትልቅ ጥያቄያቸው ምንድነው? የትግራይ ህዝብ ይጠይቃል። አሁን ይጠይቃል የትግራይ ህዝብ ቅድም እንዳልኩ፣ ምክንያቱ 30 ቀን ወይም ደግሞ አንድ ወር ነው ጊዜ ነው ያሉት እና ይሄ የትግራይ ህዝብ ይጠይቃል። ከዚህ በኋላ እኔ እንደሚመስለኝ ከዚህ በኋላ እነሱ እዚህ ቦታ ላይ ደርሰው ተመልሰው ድጋሜ የትግራይ ህዝብን ለአዲስ ስትራቴጂ ነው ተነስ የሚሉበት ሞራልም ብቃትም ያላቸው አይመስለኝም። እና ዞሮ ዞሮ ከትግራይ ህዝብ ከተጠያቂነት ለማምለጥ ነው። በእርግጠኝነት እንደማያመልጡ አሁን አንዳንድ እንቅስቃሴዎች ይታያሉና ያው ይሄ የተለመደ ፕሮፓጋንዳቸው ነው።
አመሰግናለሁ። አሁን እርሱ ሲያነሱ ስለዚህ ስለ ምዕራባውያን ጉዳይ ተነስተዋል እና የምዕራባውያን ጉዳይ ካነሳን አቶ ጌታቸው ረዳ በቀደም ሲናገሩ ከአሜሪካ ጋርም የተወሰነ ኩርፊያ እንዳላቸው፣ ደስተኛ እንዳልሆኑ የገለጹባት አንድ ንግግር አለች። ጉዳታችንን ዓለም እንዲያየው የአሜሪካ መንግስት አድርጎልናል፣ ረድቶናል፣ በእሱ እናመሰግናለን። ግን የፖለቲካ አቋማቸው ላይ ብዙ ያዝ ለቀቅ ነው አይነት ነገር የሚል ነገር ብለዋል። በሌላ side ደግሞ ሰዎች ምን ይላሉ? አሜሪካ ከዚህ በላይ ምን ታድርጋቸው? አንዳንዶች እንደውም ደፍረው እስከ ደብረ ሲናም እዚህ ቅርብ ድረስም የሳተላይት መረጃዎችን እየሰጠች እዚህ ድረስ ያመጣችው እሷ ናት እያሉ ደግሞ የሚያወሩ ሰዎች አሉና ይሄኛውን ንግግር ሰምቶት ከሆነ እንዴት አዩት?
ውጊያ ማለት ትክክለኛ ውጊያ የተዋጉት እስከ ወልዲያ ድረስ ነው። ከወልዲያ ወዲህ ግን TPLF ተዋግቶ መከላከያ አሸንፎ የመጣበት አቅጣጫ አልነበረም፣ እውነቱን ለመናገር ከሆነ። ምክንያቱ መከላከያ በምዕራብ በኩል ሲኖር እነሱ በምስራቅ ነው የሚመጡት። ምንም ውጊያ የሌለበት ቦታ እየያዙ ህዝብን ከማሸበር ውጪ ሌላ የሰሩት ስራ የለም። ስለዚህ ደብረ ሲና ወይም ደግሞ ጣርማበር እስኪደርሱ ድረስ እኮ የትኛው ቦታ ላይ ነው ውጊያ የተደረገው? ይሄ ነው የሚባል ከባድ ውጊያ አድርገው አልመጡም። ግን ቅድም እንዳልከው በሳተላይት እየታገዙ ነፃ በሆነ መሬት ላይ በመከላከያ ያልተሸፈነ ቦታ ላይ እያዩ እየተመሩ ነው የመጡት። እዚህ አካባቢ ላይ መድረሳቸው መከላከያ የመንግስት ነው፣ ኃላፊነት ይዞ ነው የሚንቀሳቀሰው። ምክንያቱም እነሱ ህዝብ ላይ በገቡ፣ እነሱ ከተማ ላይ በገቡ ቁጥር መከላከያ የሚተኩስ ቢሆን ኑሮ አሁን minimize የተደረገው ችግር minimize አይሆንም ነበር ማለት ነው። እነሱ ካደረሱት ችግር መከራ ውጪ በየትኛውም አቅጣጫ እነሱ እስከመጡበት area ላይ የትኛውም ከተማ ላይ መከላከያ ያደረሰበት ውድመት የለም። ይሄ ማለት ምን ማለት ነው? አልተዋጉም ማለት ነው። እነሱ ተመርተው የመጡት በሳተላይት ነው፣ በቀዳዳ ነው የመጡት እንጂ የተዋጉበት ምንም አይነት ነገር አያሳይም። እዚህ ማንም በሳተላይትም አያሳይም በነገራችን ላይ። እና እየተመሩ እንደመጡ በደንብ አድርገው ያውቁታል። እንደዛ ባይሆን ኑሮ፣ ተዋግቶ መጥተውማ ቢሆን ኑሮ ከጣርማ በር አይመለሱም። ምክንያቱም እነዚህ ሰዎች ጣርማ በር ደርሶ ለማን ነው? ለኢትዮጵያ ሕዝብ ነው? ለኢትዮጵያ መንግስት አዝነው ነው ከጣርማ በር የሚመለሱት? ስለዚህ የመጡት ለፕሮፓጋንዳ ብቻ በሳተላይት ተመርተው እንደመጡና ምንም አይነት ውጊያ እንዳልተዋጉ በደንብ አድርጎ ያውቁታል። ያው መጨረሻ ላይ ከዚህ በፊት አሜሪካም እንዳለችው አዲስ አበባ ዙሪያ ካልሆነ በስተቀር አዲስ አበባ አይገባም TPLF ብለው በደንብ በግልጽ ተናግረዋል። አብረዋቸው እየመሯቸው እንደመጡም በደንብ ያስታውቃል ይሄ። ስለዚህ መጨረሻ ላይ አሜሪካኖች የራሳቸው የሚፈልጉት ጥቅም አለ። በነገራችን ላይ አሜሪካኖች ለኢትዮጵያ ሕዝብም ተጨንቆ አይደለም፣ ሲጀመር ለትግራይ ሕዝብም ተጨንቆ አይደለም TPLF ን እየመሩ ያመጡት፣ የራሳቸው ስሌት አላቸው። ስለዚህ እነዚህ ሰዎች ተዋግተው እንዳልመጡ ያውቃሉ አሜሪካኖች። At least በተቻለ አቅም መንግስት ላይ ተጽዕኖ ለመፍጠርና መንግስት ወደ ድርድር ለማስገባት እንደምንም ብለው መርቶ አስመጥቷቸዋል። ግን የመንግስት አቋም ግን እንደነሱ እንደሚያስቡት አልሆነም። የፈለገ ነገር ይምጣ፣ እነሱ ወልዲያ ሲደርሱ መንግስት አለፍ ብሎ ምሽግ ይሰራል። እነሱ ሲመጡ እንደዛ እያለ ደብረ ሲና ጣርማ በር ሲደርሱ እንኳን መንግስት ገና አሁንም ቢሆን መስዋዕት እንከፍላለን እንጂ በምንም አይነት አንደራደርም ነው ያለውና ይሄ ለአሜሪካኖች በጣም ያሳሰባቸውና ያስጨነቃቸው ጉዳይ ነውና ከዛ በኋላ አሜሪካኖች እነዚህ ሰዎች እንደማያዋጣቸው ስለሚያውቁ ነው ውጡ ያሏቸውና እንዲወጡ ምክንያት ሆነዋል። ግን ሲወጡ ያው የታየው ነገርና የደረሰባቸው ነገር በደንብ አድርገህ አንተም ታውቃለህ፣ መላው የኢትዮጵያ ሕዝብም አይቶታልና ከዚህ ውጪ አሜሪካ ለነሱ የምናልባት ወታደር ከማስገባት ውጪ ሌላ የቀራት ነገር የለም። ምንድን ነው አሁን የአሜሪካ ለነሱ ምን ብዬ ነው መግለጽ የምችለው? እኔ በእርግጥ ከ TPLF በላይ የበለጠ ጠላት የለንም እኛ ኢትዮጵያውያን። ለዚህ ደረጃም ያደረሰን TPLF ነው፣ ህወሓት ነው። አሜሪካ ከጥቅሟ አኳያ ነው እኛን የምትጠላን እነሱን የምትደግፈው። ግን አሜሪካ ከዚህ በላይ ምንድን ነው የምታደርገው ነው? ለ TPLF ምንድን ነው የምታደርግለት? ምንም አታደርግለትም እኮ። መርታ እዚህ ድረስ ካደረሰች አቅም ስለሌላቸው፣ ምንም ነገር ስለሌላቸው፣ በስሜት ስለመጡ፣ የኢትዮጵያ ሕዝብ በደንብ አድርጎ ስላወቃቸው፣ ስለማይቀበላቸው አስጠንቅቀው ስለሚያውቁ ነው እንጂ የወደቁት። ከዚህ በላይ አሜሪካ ምን ልታደርግ እንደምትችል ለእኔም ግራ የሚገባኝ ነገር ነው። እና ዞሮ ዞሮ እነሱ የተለመደ ፕሮፓጋንዳ አላቸው። ያው ሽንፈትን አለመቀበል ካልሆነ በስተቀር እንግዲህ የአሜሪካን ወታደሮች መጥተው መዋጋት ብቻ ነው የቀራቸው እንጂ ሌላ የቀረ ነገር የለም።
እሺ፣ አመሰግናለሁ። በጥምረት አንድ ነገር እስቲ ላንሳልዎት። እንደ ኢትዮጵያዊ ብሎም ደግሞ እንደ ትግራይ ተወላጅ የሚሰማዎትን ስሜት እንዲነግሩኝ ነው። ኢትዮጵያን በታሪክ ሂደት ውስጥ የእርስ በርስ ግንኙነታችን ብዙ ነገሩ ደስ የሚል እንዳልሆነ ብዙ የታሪክ መጽሐፍቶች ይናገራሉ። አንዱ ከአንዱ ጋር ሲዋጋ የኖረበት የውጊያ ታሪክ ነው አብዛኛው ታሪኮቻችን። በዚህ ሁሉ ሂደት ውስጥ ግን ኢትዮጵያውያን ብዙ ጊዜ ከጠላት ከውጭ ወራሪ ጋር አብረው አይወጉም። ውስጥ ያለውን ነገር አብዛኛው ታሪካችን እንደዚህ ነው። አልፎ አልፎ ይጠፋል ማለት አይደለም። አሁን በዚህኛው የህወሓት እንቅስቃሴ ውስጥ የግብፅ እጅ በስፋት እንዳለበት በብዙ አቅጣጫ ማሳየት ይቻላል። ለምሳሌ ህወሓት ባለፈው ተመቶ ደሴን በለቀቀበት ጊዜ ወደኋላ መሸሽ ሲጀምር የወጣውን መግለጫቸውን የነ ህወሓትን መግለጫ በግብፅ ቴሌቪዥኖች በአጠቃላይ በሚባልበት ደረጃ በሁሉም ነው የተነገረውና ግብፅ የሆነ አንድ ግዛቷ ውስጥ ያለ ከኢትዮጵያ ጋር የሚዋጋ እስኪመስል ድረስ ነው ከዚህ ቡድን ጋር እየቆመች ያለችው። እነዚህ የትግራይ ተወላጅ የሆኑ ሰዎች ናቸው። ዞሮ ዞሮ እነዚህ ሰዎች እና በታሪክ ሂደት ውስጥ እንደዚህ አይነት ነገሩ ሲፈጠር እርሶን በግል ምን ይሰማዎታል? አሁን ከፓርቲ አመለካከትም ውጪ በሆነ አንደኛው ይሄ ነው። ምናልባት ሌላኛው ጥምር ያነሳሁት ነገር ምንድን ነው፣ ህወሓቶች ብዙዎች ተነስተው በጎዳና ቀሩ የሚል ሀሳብን ሲያንጸባርቁ ኖረዋል። እኔ ወደ እናንተ ፓርቲ ላምጣውና በትግራይ ክልል ውስጥ እንግዲህ ህወሓትን የሚታገል በርካታ የፖለቲካ ፓርቲ እንደነበረ ይታወቃል። ጽኑ አቋም የነበራቸው ግን እየተፍገመገሙ መጥተው የሆነ ወቅት ላይ ተመልሰው ደግሞ ከህወሓት ጎን የቆሙ አሉ። እርሶና የእርሶ ፓርቲ ደግሞ እስከ መጨረሻው ድረስ እየተፋለማችሁ ትገኛላችሁ። እነዛ እንደናንተ ፓርቲ ይታገሉ የነበሩት ሲመለሱ ከህወሓት ጋር እጅ ለእጅ ገጥመው አሁን መዋጋት ሲጀምሩ ሀሳብ የሀሳብ የተለያየ ኢኮኖሚ ውስጥ ሲገቡ ግብግብ ውስጥ ሲገቡ ምክንያቶቻቸው ምንድን ነበሩ?
የትግራይ ህዝብ ላይ ጉዳቶች ደርሷል፣ በዚህም በዛም በደል አለ የሚል ነው። እናንተ አሁንም ህወሓትን እየታገላችሁ ያላችሁት በደል የለም፣ የተፈጠረ ችግር የለም የሚል ነው ወይስ ምንድን ነው መነሻችሁ?
በጣም ጥሩ ጥሩ ጥያቄ ነው። እንግዲህ በአንድ ሀገር ውስጥ ስትኖር፣ በተለይ እንደኛ ሀገር እንደ ኢትዮጵያ ብዙ ብሔር ብሔረሰቦች፣ ብዙ ሃይማኖት፣ ብዙ ባህል ያለው ህዝብ ነው ያለው። ስለዚህ በዚህ ደረጃ ካየኸው በአንድ ቤት ውስጥ የሚኖሩ የአንድ ቤተሰብ አባላት እንኳን ሁል ጊዜ ተስማምቶ አይኖሩም። ስለዚህ ተስማምቶ የሚኖሩ ከሆነ ስራ እየሰሩ አይደለም ማለት ነው። ግጭት አንዱ የራሱ የሆነ ስራ የምትሰራበትን ወይም ደግሞ ስራ እየሰራህ እንደሆነ የሚያሳይ ነገር ነው። ግን ምንድነው የግጭቱ አይነት ምንድነው? ግጭቱ ለ positive ከሆነ ቅድም እንዳልኩህ ስትከራከር ስትጋጭ ነው ስራ የምትሰራው። አዲስ ሀሳብ የሚመጣው በዛ angle ነው። እኛ የምናስበው በተለይ እንደኛ ፓርቲ የመጀመሪያ ጠላታችን TPLF ነው ብለን እናምናለን። ለምንድነው እንደዛ ብለን የምናምነው? እኔ አሁን እንደ አንድ ፓርቲ አባልም ሳይሆን ዝም ብዬ እንደ አንድ ኢትዮጵያዊ ለምሳሌ ብገልጽልህ፣ አሁን በእኛ በኢትዮጵያ ውስጥ ያለው ነባራዊ ሁኔታ አንድ የትግራይ ተወላጅ የሆነ ሰው አሁን በዚህ ሰዓት የትኛው ክልል ነው መሄድ የሚችለው? አሁን ከአዲስ አበባ ተነስቼ እኔ ልሄድ እችላለሁ። ሌላው ዝም ብሎ የትግራይ ተወላጅ የሆነ ማህበረሰብ መሄድ ይችላል ወይ? አይሄድም። በግልጽ ነው የምናወራው። ይሄ ለምንድነው ይሄ የሆነበት? ይሄ TPLF የሰራው ስራ ነው። የትግራይ ህዝብ እንደተጠቀመ ሀብታም እንደሆነ ብቻ አድርጎ ስሎ፣ በሌላ ማህበረሰብ ብቸኛ ተጠቃሚ እንደሆነ አድርጎ ስሎ ማህበረሰቡ ተቀብሎታል። የትግራይ ህዝብ ከሌላው ማህበረሰብ እንዴት አድርጎ ተሰባጥሮ መኖር እንዳለበት ሳይሆን ሲሰብክ የነበረው TPLF የትግራይ ህዝብ ብቻ ጎበዝ እንደሆነ፣ የትግራይ ህዝብ ብቻ ጀግና እንደሆነ፣ የትግራይ ህዝብ ብቻ እንደሚታገል ወይም የትግራይ ህዝብ ብቻ ነፃ እንዳወጣ ኢትዮጵያ አድርጎ ሲያስብ ነበር TPLF። ይታወቃል እንግዲህ የደርግ ጦርነት ማለት ነው። ግን ያው የደርግ ጦርነት ግን የኢትዮጵያ ህዝብ ነው እዚህ ያደረሰው እንጂ ህወሓት ብቻ ተታግሎ አይደለም እዚህ የደረሰው። ይሄ ማንም ያውቃል። ህዝብ ስለደገፉ ነው አዲስ አበባ የገባው። ይሄ ግን ለራሱ ጥቅም ተጠቀመበት፣ ለራሱ ትርፍ ሲል እኛ ደርግ አሸንፈናል፣ ሀያል መንግስት አሸንፈናል እያለ እንደ ትልቅ እንትን እያነሳ ያወራል። ስለዚህ የመጀመሪያ ምንድነው ኢትዮጵያዊነት የሚለውን ነገር ምንድነው ለኛ አሁን ለኛ ምንድነው? አሁን ለኔ ኢትዮጵያ የሚለውን ነገር ምንድነው ለኔ ስም ነው አይደለም። ስለዚህ ትዴፓም እንደዛ አያስብም። ምክንያቱ እኛ ኢትዮጵያውያን ስንሆንን ከኢትዮጵያውያን ጋር ተስማምተን መኖር እንዳለብን በደንብ አድርገን እናውቃለን። ለዚህ ነው በተደጋጋሚ እዚህ ሀገር የተፈጠሩ ስህተቶች በሙሉ መነሻቸው TPLF ነው። ምክንያታዊ በሆነ መልኩ ነው የምንገልጸው በተደጋጋሚ ከዚህ በፊትም። ሌሎቹ ቅድም እንዳልከው በእርግጥ አንዳንድ ጊዜ ክልላዊ ፓርቲ መሆን ተጽዕኖ አለው። ክልላዊ ፓርቲ መሆን በተለይ በዚህ ብሔርተኝነት በበዛበት ወቅት ላይ ክልላዊ ፓርቲ መሆን የራሱ ተጽዕኖ አለው። በእርግጥ ግን ክልላዊ ፓርቲ መሆን ብቻ ሳይሆን ችግሩ እዛ ክልል ላይ ስላለው የብሔር መንግስት ወይም ደግሞ የክልል መንግስት የሚያራምደው የፖለቲካ አስተሳሰብም ከፍተኛ ተጽዕኖ ያመጣል። ለምሳሌ ከዚህ ከ2 ዓመት በፊት ይመስለኛል እናንተ ጋር እንደዚህ እናወራ ነበር እና የዛኔ ምንድነው የትግራይ ህዝብ ከሌላው ማህበረሰብ ጋር ስታስታርቀው አንተ በድለኸዋል ይቅር በለው እያልክ አይደለም የምታስታርቀው። ፖለቲከኞች የሰሩት ስህተት ካልሆነ በስተቀር ህዝብ ችግር ኖሮት አያውቅም በመሰረቱ። ምክንያቱ እዚህ ሀገር ህዝብ መኖር የጀመረው አሁን አይደለም። ለምሳሌ ህወሓት መኖር የጀመረው አሁን ነው፣ 40 ዓመትም አይሞላም። ግን የትግራይ ህዝብ 3000 ዓመት ከዛ በፊት የነበረ ነው። ስለዚህ ህዝብ ችግር ኖሮት አያውቅም። ህዝብ ተስማምቶ የመኖር ልምድ አለው በሃይማኖት፣ በባህል። ፖለቲከኞች የሚያመጡት ጣጣ ግን ህዝቡ ላይ ይገባና ህዝብ ከህዝብ ያጋጫል። ስለዚህ የኛ እምነት ህዝብ ችግር ኖሮት አያውቅም። ለምሳሌ የአማራ ህዝብ ችግር ኖሮት አያውቅም። የትግራይ ህዝብም ችግር ኖሮት አያውቅም። እስከ ቅርብ ድረስ ውጊያው እስኪጀመር ድረስ የአማራ ህዝብና የትግራይ ህዝብ safety net የሚወስደው አንድ ላይ ነው። ችግር ኖሮት አያውቅም ህዝቡ ላይ። እነሱ ግን የሳሉት ስዕል አማራ መጣብህ፣ ኦሮሞ መጣብህ የሚል ስዕል ስለሳሉ እነዛ ከኛ ጋር ሲሰሩ የነበሩ የፖለቲካ ፓርቲዎች ሄዱና እነሱ ጋር ተለጠፉ። ልክ አይደላችሁም፣ በተደጋጋሚ ልክ አይደላችሁም።
የትግራይ ህዝብን ከሌላው ማህበረሰብ ጋር የምናኖረውና አብረን የምንኖርና የኢትዮጵያዊነትን መዝሙር ምንዘምር ከሆነ የትግራይ ህዝብ ተጎዳ፣ የትግራይ ህዝብ እንዲሆነ እያልን አይደለም። የጉዳቱ ባለቤት ኃላፊነት መውሰድ መቻል አለበት። ያ የጉዳቱ ባለቤት TPLF ነው። ይሄ ካደረግን የትግራይ ህዝብ በዚህ ካመነ ከሌላው ህዝብ ጋር መኖር ይችላል። ስለዚህ እናንተ እንደ ፖለቲከኞች የትግራይ ህዝብን የምትጠቅሙት ከሆነና ለትግራይ ህዝብ ነጻነት የምትታገሉ ከሆነ መውቀስ ያለባችሁ TPLF ነው የሚል በተደጋጋሚ እናወራ ነበር። ያው እነሱ አጋጣሚ አንደኛ እነዚህ ሰዎች ሲጀመር ሲመሰረቱ ከአንደበታቸው የሚወጣ ነገር ስለ ትግራይ ህዝብ ያወራሉ እንጂ TPLF የመሰረታቸው ናቸው። ታውቃለህ እንግዲህ እነ ባይቶና እነ ሳልሳይ ወያነ እኮ ከአረና ጋር የነበሩ ሰዎች ናቸው። ከዛ ወስደው እዛ ያስቀመጧቸው። Indirectly ምንድነው እነዚህ የ TPLF ን ድምፅ እንዲሆኑ የተመሰረቱ TPLF ሲደግፋቸው የነበሩ በገንዘብ በምን ናቸው። ከዛ ከ TPLF አስተሳሰብ መውጣት አይችሉም። ያንን ከሆነ ደግሞ ተጨማሪ በትግራይ ህዝብ ላይ ተጨማሪ ችግር እያመጣህለት ነው የምትሄደው እንጂ መፍትሄ አታመጣለትም። ስለዚህ ይሄ የኢትዮጵያዊነትን ባህሪ ይዞ እንዲቀጥል ማድረግ የአንድ የፖለቲከኛና የአንድ የትግራይ ተወላጅን ሀሳብም እቅድም ፕላንም ሊሆን ይገባል ብዬ አስባለሁ። ምክንያቱም ሁልጊዜ እያጣላህ ሁልጊዜ እያጣላህ መኖር አትችልም። ችግር የሆነ ቦታ ላይ ቆሞ አስታርቀህ መሄድ መቻል አለብህ። ይሄ ከሆነ ነው። ምክንያቱም እንደዛ ከሆነ እኮ እኔ ዝም ብዬ 24 ሰዓት ስለ ትግራይ ህዝብ የሚያወራ ከሆነ ሌላ ህዝብስ ሌላውስ እየሞተ እኮ ነው አይደል እንዴ? እንደውም እኮ እኔ ደጋግሜ የምናገረው አንድ ነገር አለ። TPLF እንደሰራው ሂሳብ በኢትዮጵያ ውስጥ የትግራይ ተወላጆች በህይወት የደረሰባቸው ችግር የለም። በእርግጠኝነት ነው የምነግርህ። የመጀመሪያ ጭቅጭቁ፣ ክርክሩ፣ እንደዚህ ግጭቱ ሲነሳ የተወሰነ አንድ ሁለት ሰው እዚህ ባህር ዳር ጣና በለስ አካባቢ ስራ ላይ የነበሩ ሰዎች አዎ፣ በጣም ጥቂት ሁለት ሶስት ናቸው።
በድንጋይ የተወገሩ።
TPLF የሰራው ኢትዮጵያ ውስጥ ይሄ አልነበረም ነው። ይሄ በትግራይ ህዝብ ላይ genocide እንዲፈጠር ሆን ብሎ የዓለም መንግስታት በኢትዮጵያ ገብተው ሀገር ህዝባችን እንዲያፈርሱ እንደ ሊቢያ እንደ የመን እንድትሆን ነው TPLF የሰራው። ግን አንድም የትግራይ ተወላጅ አልሞተም። አንድም የትግራይ ተወላጅ። በዚህ ሁሉ አጋጣሚ ግን መናገር የምፈልገው በጣም ብዙ የአማራ ተወላጆች ግን በተለያዩ ያው በዜና ትሰማው ነበር፣ ብዙ ችግር ይፈጠር ነበር አይደል? ይሄ ስራ የሰራው TPLF ግን ለትግራይ ህዝብ በፍጹም በፍጹም risk አምጥቶለት በህይወቱ ላይ አደጋ አላደረሰለትም። ይሄ ምንድን ነው? የኢትዮጵያ ህዝብ ሃይማኖት፣ ባህል ያለው ህዝብ ነው። የትግራይ ህዝብ ሰርቶ ሊኖር እንደሚችል፣ ተስማምቶ ሊኖር እንደሚችል በደንብ አድርገው ያውቃል። TPLF ግን ሞከረ፣ እንዲያደርጉ አለ፣ እንዲሆነ እንዲሆን አለ። የኢትዮጵያ ህዝብ ይሄ አላደረገም። ስለዚህ እኛ እንደው የምንናገረው ሌላው ማህበረሰብ በሞት ብዙ ችግር እየደረሰበት አይደለም ወይ? ብዙ ችግር ሲፈጠር አልነበረም ኮንሶ? ብዙ ችግር ሲፈጠር አልነበረም ደቡብ አካባቢ ቤንሻንጉል? ይሄ አንድም በዛ አካባቢ እንኳን አንድ የትግራይ ተወላጅ አልሞተም። ይሄ የኢትዮጵያ ህዝብ ዋጋ ሊሰጠው የሚገባ ትልቅ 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 ውለታ ነው። እንዲሁ ዝም ብለን እኔ ያመጣሁት አይደለም። በነገራችን ላይ እኔ ያመጣሁት አይደለም። የኢትዮጵያ ህዝብ የአብሮ መኖር መተሳሰብ ያመጣው ነው። ይሄን እያየህ የትግራይ ህዝብ እንደዚህ ሆነ እያልክ የትግራይ ህዝብን ለማግለል መሞከር እውነታውን አለማወቅ የኢትዮጵያ ህዝብን ክብር የሚነካ ነው ብዬ ነው እኔ የማምነው። ይሄ እንደ ትዴፓ እኔም እንደ አንድ የትግራይ ተወላጅ ፍጹም እንደማንቀበለውና የኢትዮጵያ ህዝብ ዋጋ መስጠት እንዳለብን፣ የትግራይ ህዝብ ነጻነትም የሚረጋገጠው በኢትዮጵያ ህዝብ ጥላ ስር ሆኖ እንደሆነ በደንብ እናምናለን።
በተለይ
ለዛ ነው ሁል ጊዜ እኛ ስናወራ እስካሁን ድረስም አላማችን ፕሮግራማችን ይዘን የትግራይ ህዝብን ድምፅ ሆነን የቀጠልነው ለዚህ ነው። በነገራችን ላይ አሁን የትግራይ ህዝብን ከመጀመሪያ ደረጃ ጀምረን እስከ አሁን ድረስ የትግራይ ህዝብን ከሌላው የኢትዮጵያ ህዝብ ጋር ለማስታረቅ TPLF የሰራውን ስህተት የኢትዮጵያ ህዝብ በይቅርታም እየጠየቅን ለኢትዮጵያ ህዝብም እያስረዳን እየቀጠልን ያለ ነውና የትግራይ ህዝብን ህልውና እንዲረጋገጥ ከመንግስት ከኢትዮጵያ ህዝብ ጋር እየሰራን ያለ ነው እኛ ብቻ ነን። ሌሎቹ እንዳልኩ ተጠራረጉ እነሱ ጋር ሄደዋል። እነሱ ጋር የሄዱበት ምክንያት የትግራይ ህዝብ ተጎድተዋልና ነፃ እናወጣለን TPLF ጋር ሆነው ነው ብለው የሄዱት። የትግራይ ህዝብ ነፃ የሚያወጡት ብቻው የትግራይ ህዝብ ነፃ ይወጣል እንደ የኢትዮጵያ ህዝብ ነፃ መውጣት ካለበት የትግራይ ህዝብ ከኢትዮጵያ ህዝብ ጋር ነው ነፃ መውጣት ያለበት። ስለዚህ ከዚህ አስተሳሰብ አልወጡም። ያው እኛ ግን ኢትዮጵያዊነታችንን ይዘን እንቀጥላለን ወደፊትም ማለት ነው።
መልካም። ምናልባት አጠር አድርጎ comment እንዲሰጡ ቅድም ያነሳሁልዎት ጥያቄ ነበረ። እንደ ትግራይ ተወላጅነቱ፣ እንደ ኢትዮጵያዊነቱ ህወሓት ታሪካዊ ጠላት የኢትዮጵያ ከሆነች ከግብጽ ጋራ እንዲህ አይነት ትስስር መፍጠሩን እንዴት ይመለከቱታል ብዬ ነበር።
አንድ ጊዜ ታስታውሳለህ፣ የአሜሪካኑ ፕሬዚዳንት ዶናልድ ትራምፕ እንግዲህ የአባይ ግድብን በመሳይል መምታት ትችላለች ግብጽ ብለው እስከ መናገር ደርሰው እንደነበር ይታወቃል። እነዚህ ሰዎች እንግዲህ የኢትዮጵያ ሕዝብ ጠላት መሆናቸውን የሚታየው ወይም ደግሞ የሚታወቀው የአሜሪካን መንግስት እንዲህ እንኳን ሲል የአባይ ግድብ የኢትዮጵያውያን ነው፣ እኛም ኢትዮጵያውያን ነን፣ የኢትዮጵያውያን ነው፣ ይሄ ልክ አይደለም ብለው እንኳን አልተቃወሙም። ግን የኢትዮጵያ ህዳሴ ግድብን እናስገነባለን ብለው በኢትዮጵያ ውስጥ ከእያንዳንዷ እናት መቀነት ገንዘብ እየቀሙ ሲበሉ እንደነበረ ግን በደንብ አድርገው ያውቁታል። የኢትዮጵያ ህዳሴ ግድብ ማለት የትግራይ ህዝብ እንደ ማንኛውም የኢትዮጵያ ህዝብ እናት ከመቀነቷ አባት ከኪሱ አውጥቶ እዚህ ያደረሰው ሆነ ሳለ ለትግራይ ህዝብ እንኳን ዋጋ ያልሰጡ እጅግ በጣም ራስ ወዳድ መሆናቸው ያን ያህል አሜሪካ ስትናገር እንኳን ምንም የተናገሩት ነገር የለም። ከዛ ውጪ በመሰረቱ እነዚህ ሰዎች እኔ ለራሴም አንዳንድ ግራ የሚገባኝ ነገር አለ። እነዚህ ሰዎች ኢትዮጵያውያን ናቸው ወይ? አሁን እነዚህ የህወሓት ሰዎች ማለት ኢትዮጵያውያን ናቸው ወይ? ከባለፈው ነው እኔ ከባለፈው ነው መነሳት የምችለው። እና ህዝብህ የሚኖርባት ሀገር አንተ ሀብት አፍርተህ 20 ምናምን ዓመት ላይ ስትመራት የነበረው ሀገር ሀብት አፍርተህባት፣ ቤተሰብ መስርተህባት፣ ልጆች አስተምረህባት ትልቅ ደረጃ የደረስክባትን ሀገር ውጭ ካለው አንድ የማይመለከተው ለዛውም ኢትዮጵያዊ ያልሆነ ጠላት አብረህ አገር ለማፍረስ ማሰብ ማለት አሁን ኢትዮጵያዊነት ነው ወይ ይሄ? እነዚህ ሰዎች ኢትዮጵያውያን ናቸው ወይ ብለህ ጥያቄ እንድታነሳ ያደርግሃል። ስለዚህ ኢትዮጵያ ማለት ለእኛ ህይወታችን ነች። እኔ እናንተ እዚች ሀገር የምንኖረው ሀገራችንን ብለን በመተማመን ነው። እንደፈለግን ወጥተን የምንገባው፣ እንደፈለጉ ወጥተው እየገቡ ኖረውባት። በጣም የሚያሳዝነው ነገር እዚህ ደረጃ ላይ ላደረሰቻቸው እናት ሀገራቸውን ውለታ እንኳን መክፈል የማይችሉ በጣም ደካማ ሰዎች ናቸው። ለትግራይ ህዝብም ዋጋ የማይሰጡ ናቸው። እና እንግዲህ እኔ የእነዚህ ሰዎች እንዴት ብዬ መግለጽ እንደምችል ራሱ ለእኔ ይከብደኛል። ምክንያቱም አላቅም፣ እኔ አንተ አባት እናትህ አሳድገውህ በሀሳብ ደረጃ እናቴ አባቴ ልክ አይደላችሁ የምትላቸውን ቦታ አለ። ግን እናት አባትህን ለማጥፋት የትም በየትኛውም አቅጣጫ ልትሄድ አትችልም። ስለዚህ በጣም ነው የማዝነው በነገራችን ላይ። ይሄ ግን የትግራይ ህዝብም ዓላማም እቅድም የትግራይ ህዝብም ፍላጎትም እንደማይሆን በደንብ አድርጎ የኢትዮጵያ ህዝብም እንዲረዳው እፈልጋለሁ።
እንግዲህ ወደ ማጠቃለያው እየሄድን ስለሆነ አንድ ሁለት ጥያቄዎች ይቀሩኛል፣ እነሱን ላንሳለሁት። ቅድም በመግቢያ ላይ ወደ ጠየቅኩት ጥያቄ ነው የሚሄደው ይሄኛው የጥያቄ ዝንባሌ። ያኔ መንግስት 15 ቀን 17 ቀን ፈጅቶ professional የሆነ ውጊያ አድርጎ ከመቀሌ ህወሓትን ተንቤን በረሃ ከቷል። ለረጅም ጊዜ ከዛ በኋላ እንግዲህ የተፈጠረውን ታሪክ እርሶ ያውቃሉ። ከዛ በኋላ መከላከያው በተለይ ሳያጠቃ ረጅም ጊዜ ቆየ። እዚህ ግን እርሶ እንዳሉት ጣርማ በር አካባቢ ከደረሰ በኋላ የመልሶ ማጥቃቱን ሲጀምር ግን በ2 በ3 ቀን በ15 ቀን በጣም ግዙፍ የሚባል ውጤትን አስመዘገበ። ምናልባት እኔና እርሶ አሁን interview አድርገናል። ይሄ interview አየር ላይ በሚውልበት ጊዜ ምናልባት ከአማራ ክልል አጠቃላይ የህወሓት ወታደር ሊወጣ የሚችልበት እድል እንዳለ ይሰማኛል። ይሄ እንደተጠበቀ ይሁንና ከዚህ በኋላ ምንድን ነው መሆን ያለበት የሚለው ጋር ነው ልመጣ ያሰብኩት። ምክንያቱም መንግስት እንዲህ የሚል ሀሳብ አስቀምጧል። ህወሓት ለኢትዮጵያ ህልውና ስጋት በማይሆንበት ደረጃ እስከሚደርስ ድረስ አላቆምም የሚልን ሀሳብ አድርጓል። እንዴት ነው ህወሓት የኢትዮጵያ ህልውና ደረጃ መድረስ የማይችለው? ከዚህኛው አገላለጽስ በተሻለ ከበፊቱ ትምህርት በመውሰድ ምን ምን ቢደረግ ጥሩ ነው ይላሉ እርስዎ?
አመሰግናለሁ። እንግዲህ በጣም ጥሩ ጥያቄ ነው። ከዚህ በፊት እንግዲህ ቀላል የማይባል መስዋዕት ከፍለናል። በጣም ቀላል የማይባል ዋጋ ነው የተከፈለው። መከላከያ ሰራዊታችን ለትግራይ ህዝብ ነጻነት ሲል እውነቴን ነው የምልህ በጣም ከሰሜን እዝ ጀምሮ በጣም ጥሩ በሚባል ኢትዮጵያዊነት ሊገልጽ በሚችል መልኩ ትልቅ መስዋዕት ከፍለዋል። ያው ግን እሱ በአንድም በሌላም ድጋሚ አሁንም ዋጋ እንዲከፈል ሆነዋል። ከዚህ በኋላ ቅድም እንደተባለው፣ መንግስትም እንዳለው፣ TPLF ከዚህ በኋላ ለአንዴና ለመጨረሻ የኢትዮጵያ ስጋት የማይሆንበት ደረጃ መድረስ አለበት ወይ? ምንም ጥያቄ የለውም። ምክንያቱም ከዚህ በኋላ TPLF ህወሓት የሚባለው ድርጅት ካልጠፋ ሀገራችን ኢትዮጵያ በእርግጠኝነት በሰላም መኖር አትችልም። ምክንያቱም ከዚህ ከአንዱም ከሌላው እየተሻረኩ ድጋሜ እየመጡ እየበጠበጡን እየረበሹን የምንኖርበት ምንም አይነት ምክንያት ያለ አይመስለኝም። ስለዚህ መከላከያ ሰራዊታችን ወደ ክልል ትግራይ ሲገባ በጣም በተቀናጀና ጥበብ በተሞላው ስሌት ባለው አካሄድ መሆን አለበት ብዬ አምናለሁ። ለምሳሌ ቅድም አንስተነዋል። ከዚህ በፊት ዋጋ የተከፈለው ትልቁና ትልቁ ችግር ድጋሚ ዋጋ የከፈልንበት በክልል ትግራይ ላይ የነበረው የህወሓት የመዋቅር አለመፍረሱ ነው። ስለዚህ መከላከያ በሄደበት ቦታ የፖለቲካ ስራ ሊሰሩ የሚችሉ፣ ማህበረሰቡን ሊያደራጁ የሚችሉ፣ የህወሓትን መዋቅር በደንብ አድርገው የሚያውቁና መዋቅሩን ማፍረስ የሚችሉ፣ ከመከላከያ ጋር ጎን ሆነው መስራት የሚችሉ የትግራይ ተወካይ የሆኑ የፖለቲካ ፓርቲዎችን በደንብ አድርጎ ለይቶ ማስቀመጥ ያለበት ይመስለኛል። መከላከያ ሊሰራ የሚችለው የ TPLF ርዝራዥን ማጥፋት ነው። እነሱን ብቻ አጥፍተህ ማህበረሰቡ ላይ ያለው የ TPLF አስተሳሰብ ካልቀየርክ በሆነ ጊዜ ላይ መልሶ ሊነሳ ይችላል። ስለዚህ ይሄ ልክ TPLF እንደሚጠፋው እርግጠኛ ስንሆን መከላከያ እየገባ ነው፣ እርግጠኛ ነን። እርግጠኛ ስንሆን TPLF እንደሚጠፋ እርግጠኛ ስንሆን ልክ ከ TPLF ጎን ላይ ወይም ደግሞ ከመከላከያ ጎን ላይ ሆነን የፖለቲካ ስራ ሊሰሩ የሚችሉ ሰዎችን ማስገባት አለብን። ይሄ ማለት ምን ማለት ነው? መከላከያ አንድ ከተማ ይቆጣጠራል። እንግዲህ መከላከያ ስራው እዛ አካባቢ ያለው የ TPLF ኃይል ማጥፋት እንጂ ማህበረሰቡ ላይ ገብቶ የፖለቲካ ስራ ሊሰራ አይችልም። ልክ ከመከላከያ ጋር ጎን ሆነህ የማህበረሰቡን እያደራጀህ፣ ለምሳሌ በቀበሌ ሊሆን ይችላል፣ በወረዳ ሊሆን ይችላል፣ እያደራጀህ ቶሎ የ TPLF ን አስተሳሰብ ከአይምሮ እንዲያወጣና TPLF የሚባል ድርጅት፣ ህወሓት የሚባል ድርጅት ከዚህ በኋላ ለአንዴና ለመጨረሻ እንደጠፋ መመለስ እንደማይችል፣ የኢትዮጵያ ህዝብና የኢትዮጵያ መከላከያ ሰራዊት የተለየ አስተሳሰብ በትግራይ ህዝብ እንደሌለው፣ እንደማንም ኢትዮጵያዊ እንደሚቆጥረው፣ ህይወቱ እየከፈለለት እንደሆነ፣ ከዚህ በፊትም ህይወቱ እንደከፈለለት እያስረዱ ህወሓት የሚባለው ከትግራይ ህዝብ አይምሮ ማውጣት ያስፈልጋል። ለዚህም በጣም ቁርጠኛ የሆኑ፣ እንደ ከዚህ በፊት ሳይሆን ቁርጠኛ የሆኑ፣ ማን ማን ነው ሊሰራ የሚችል ከመከላከያ የሚለው በደንብ ለይቶ መስራት የሚጠበቅ ይመስለኛል። ምክንያቱም እንግዲህ የትግራይ ክልል መሬት እንደሚታወቀው በጣም አስቸጋሪ መሬት ነው። Geographically በጣም አስቸጋሪ ነው። ስለዚህ መልክዓ ምድሩ በጣም አስቸጋሪ ነው።
መልክዓ ምድሩ።
ስለዚህ ያ እስከሆነ ድረስ መልክዓ ምድሩን ከሚያውቁ፣ በጣም ቆራጥ ከሚሆኑ፣ TPLF ን አብዝቶ ከሚጠሉት group ኦች ጋር ወይም ደግሞ ህብረተሰብ ክፍሎች ጋር በደንብ እያደራጁ መስራት ያስፈልጋል ብዬ አስባለሁ። ይሄ ከተደረገ በእርግጠኝነት TPLF ከዚህ በኋላ የትግራይ ህዝብን የሚያታልልበት ምንም ምክንያት አይኖርም። ከዚህ በኋላም ተመልሶ ይመጣል ብዬ አላስብም። እና ይሄ ማድረግ ያለበት ይመስለኛል። ከዛ ውጪ እጅግ በጣም ብዙ ወጣት አሁን እንዳየኸው ብዙ ወጣት ተይዘዋል፣ ተማርከዋል። ይሄ የተማረከ ወጣት ተገዶ እንደመጣ ነው እንግዲህ የሚናገረው። ስለዚህ ተገዶ አልወጣም ብሎ በየትግራይ ክልል በየእስር ቤቱ ያለው ብዙ ወጣትም አለ። ተገዶ አልሄድም ብሎ ማለት ነው። እና ይሄ ወጣት ማደራጀትም ያስፈልጋል። Already አሁን የሚይዘን ነገር የለም። መከላከያ አሁን የሚይዘው ነገር የለም። ቅድም እንዳልኩህ ምንድነው? መከላከያ የራሱ የሆነ አሰራር አለው። ወታደራዊ ሚስጥር የራሱ የሆነ ስራ ነው። በእርግጠኝነት ግን መከላከያ እስካሁን ድረስ አሁን የትግራይ ህዝብን ምንድነው መሆን ያለበት፣ በምን አይነት መልኩ ነው ህዝብ እንዳይጎዳ መሄድ ያለብን የሚለውን ነገር እያሰቡ ካልሆነ በስተቀር ምንም አይነት የሚያግዳቸው የ TPLF ኃይል አለ ብዬ አላምንም። ግን መከላከያ ማለት ህዝብ ነው። ህዝብ በህዝብ ላይ ምንም በደል ማድረስ ስለማይፈልግ፣ ኃላፊነትም ስላለው፣ እንደ ከዚህ ቀደሙ ለትግራይ ህዝብ በጣም በተለየ system እየተጠነቀቀ እንደሚሄድ እርግጠኛ ነኝ። ይህንንም እያሰበ ይመስለኛል እስካሁን የዘገየው። ከዚህ ውጭ ግን TPLF አቅም ኖሮት ምንም ከዚህ በኋላ መከላከያ ሊቆጣጠር እንደማይችል እነሱም በደንብ አድርጎ ያውቁታልና ይሄ አስፈላጊ ይመስለኛል።
እሺ፣ የመጨረሻውን ጥያቄ እንግዲህ ትግራውያን ትግራይ ብቻ ሳይሆን ያሉት በመላ ኢትዮጵያ ውስጥ አሉ። ከትግራይ ክልል ውጭ ያሉ የትግራይ ተወላጆች ምን ማድረግ አለባቸው በዚህ እንቅስቃሴ ውስጥ? እዛው የትግራይ እናቶች፣ የትግራይ አባቶች፣ ትግራይ ውስጥ ያሉ ወጣቶች ደግሞ ምንድን ነው ማድረግ የሚጠበቅባቸው? ለሁለት ከፍለን እንየውና እንቋጨው።
ትግራይ ውስጥ ያሉ የትግራይ እናቶች አባቶች አሁን የመጠየቂያ ሰዓታቸው ነው ብዬ አስባለሁ። ሁልጊዜ ለአንድ group ለዛውም ለተወሰኑ ለጥቂት ሰዎች መስዋዕት እየከፈሉ ልጆቻቸውን እየገበሩ የሚኖሩበትን ጊዜ ማብቃት አለበት። ይሄ ለእያንዳንዷ የትግራይ እናት መጠየቅ አለባት። በአሁኑ ሰዓት ትግራይ ያለው ወጣት መጠየቅ አለበት። ቅድም እነሱ እንዳሉት በ30 ቀን ውስጥ በ40 ቀን ውስጥ አዲስ አበባ እንገባለን እንዳሉት ሳይሆን ተመልሰን ተንቤን እንገባለን ያሉትን ነገር ነው የሆነው እና አሁን ወደ ተንቤን እየገቡ ነው ተመልሰው። ከዚህ በኋላ ድጋሚ ተነስተው የኢትዮጵያ ሕዝብን የትግራይ ሕዝብንም መስዋዕት ዋጋ ማስከፈል የለባቸውም። ይሄ ለእያንዳንዱ የትግራይ ወጣት ቆም ብሎ ሊያስብና በቃችሁ ሊላቸው ይገባል። ከዛ ውጪ ከትግራይ ውጭ ያሉ የትግራይ ተወላጆች ለዛውም ምንም አይነት ተጽዕኖ የሌለባቸው በነፃነት እየኖሩ ሀገራችን የምትባለዋን ኢትዮጵያ ወይም ደግሞ ሀገራችን ብለን የምንኖርባትን ኢትዮጵያ ሰርተን ለፍተን ሀብት አፍርተን የምንኖርባት ሀገራችን መስዋዕት መክፈል ያለብን ይመስለኛል። ዝም ብለህ ኢገለ ስመጣ ከኢገለ ጋር የሚለውን ነገር የማይሰራና ከኢትዮጵያ ሕዝብ ጋርም አብሮ ሊያኖረን እንደማይችል በደንብ ተረድተው መንግስት ከመንግስት ጎን ሆነው መከላከያ የሚደግፉበት በፋይናንስ ሊሆን ይችላል፣ በደም ልገሳ ሊሆን ይችላል፣ በሞራል ሊሆን ይችላል። ለእያንዳንዱ የትግርኛ ተናጋሪ የትግራይ ተወላጅ ማድረግ ያለበትን ማድረግ እንዳለበት በዚህ አጋጣሚ ማሳሰብ እፈልጋለሁ። ምክንያቱም እኛ ካልተታገልን TPLF ማንም ሊታገለው አይገባም። ምክንያቱም TPLF ከማንም በላይ ህወሓት የጎዳው ለትግራይ ህዝብ ነው። አሁንም እየተሰቃየ ያለው የትግራይ ህዝብ ስለሆነ ይህንን ማድረግ አለባቸው። ከዛ ያለፈ እኔ ማሳሰብ የምፈልገው በውጭ ዓለም ላይ ሆነው ህወሓት ሲመታ ልብስ አውልቆ የሚንከባለሉ ትግርኛ ተናጋሪዎች አሉ። እነዚህ ሰዎች ያሉት አውሮፓ ውስጥና አሜሪካ ውስጥ ነው እና አውሮፓና አሜሪካ እንደሚኖር ሰው ቢያስቡ፣ አሁን እነሱ የሚያስቡት ልጆቻቸው በተንደላቀቀ ኑሮ ነው ያሉት። ልጆቻቸው በተመቻቸ ቦታ ላይ ነው ያሉት። ዘመድ አዝማዶቻቸውን ወስደዋል። አሁን የቀራቸው በስልጣን ላይ ያለው ህወሓት ብቻ ነው። ለሌላው የትግራይ ህዝብ ግን አልተጨነቁም። እና ባደገ አገር ላይ በ21ኛ ክፍለ ዘመን ላይ አውሮፓና አሜሪካ ላይ እየኖርክ ግባ በለው አስገባው እያሉ የትግራይ ወጣትን ፈንጂ እያስረገጡ እነሱ የህወሓት ባለስልጣንን ተመልሶ እንዲመጡላቸውና ተመልሰው ስልጣን ላይ እንዲቀመጡ የሚፈልጉ ሰዎች አሉና አንደኛ እነዚህ ሰዎች የተማሩ ሰዎች ናቸው። ሁለተኛ ደግሞ ምንድነው የበደላቸው? የትግራይ ህዝብ ምንድነው የበደላቸው ነው የኔ ጥያቄ። ምንድነው የበደላቸው? እንዴ ቤተሰብ ነን፣ የትግራይ ህዝብ ትግርኛ ተናጋሪ ነን ይላሉ። ምንድነው? ምን አድርጎ ነው የትግራይ ወጣት ፈንጅ የሚረግጠው? ምን አድርጎ ነው ለጥቂት ሰዎች ተብሎ የትግራይ ህዝብ ህይወቱ የሚያጣው? ምን አድርጎ ነው የትግራይ ህዝብ generation እየጠፋ ነው? አሁን ትውልድ እየጠፋ ነው። አሁን ከ10 ዓመት እስከ 60 ዓመት ድረስ ነው ውጊያ ላይ የመጣው ያለቀው። እንግዲህ ወደ ከግማሽ ሚሊዮን በላይ ወጣት አልቋል። አሁን እንኳን ማለት ነው። እና እነዚህ ሰዎች የሰለጠነ ዓለም ላይ እየኖሩ ምንድን ነው የበደለው የትግራይ ህዝብ የትግራይ ወጣት ምን አድርጓቸው ነው ምንም ነገር የማይረዱት ምንም ነገር ለማያደርጉለት ከጎናችሁ ነን ግቡ አለንላችሁ እያሉ የሚያስፈጁት? በእውነት ይሄ በጣም ታሪካዊ ስህተት ነው። ቆም ብሎ ቢያስቡበት እነዚህ ሰዎችም ማሳሰብ ፈልጋለሁ። ምክንያቱም ይሄ ሁሉ ነገር ያልፍና ነገ ጠዋት መወቃቀስ ሊመጣ ይችላል። ነገ ጠዋት ወደ ሀገራቸው ሊመጡ ይችላሉ። በምን አይናቸው ነው የትግራይ ህዝብ የሚያዩት? በምን አይናቸው ነው መቀሌ ላይ ሄደው የትግራይ ህዝብ የሚያዩት? እንዲህ ውጭ ሀገር ላይ ሆነው እያስጨረሱትና በጣም እኔ አሁንም በድጋሚ ማሳሰብ ነው የምፈልገው። እነዚህ ሰዎች ሃይማኖቱም ካላቸው በሃይማኖታቸው ልለምናቸው፣ ሰውም ከሆኑ ሃይማኖቱም ከሌላቸው በሰብአዊነት መጠየቅ የምፈልገው በቃ ሊሉት ይገባል ህወሓትና የትግራይ ህዝብን ሞት ሊያበቃ ይችላልና በዚህ ቢተባበሩን፣ ካልተባበሩን ደግሞ በዝምታ ቢተባበሩን፣ በቃ ወጣቱን ባይቀሰቅሱት ማለት እፈልጋለሁ በዚህ አጋጣሚ።
አቶ ሀጎስ ግደይ የትግራይ ዴሞክራሲያዊ ፓርቲ የፖለቲካ ክፍል ኃላፊ፣ እዚህ ድረስ መጥቶ እንዲህ አይነት ቆይታ አብሮኝ ስላደረጉ ከልብ አመሰግናለሁ።
እሺ፣ በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን ቆይታችን የተከታተላችሁትን ይመስል ነበር። በዝግጅታችን መጠነኛ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። ዘላለም ደረጀ ዝግጅቱን እየመራው ከመላ ስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጌያለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።